ተንሥእ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስቲ በሉን ስማችሁን ንገሩኝ።
የውሸት ነው የምትሉት?
እንዴት?
እኛን የበደሉን ይቅር እንደምንል የምትሉት የውሸት ነው። መቼ ሰውን ይቅር አላችሁና ነው እኛን የበደሉን ይቅር እንደምንል የምትሉት?
በላቸው። አቤት በተወጣው።
ዘረኝነትን፣ ጎሰኝነትን እናወግዛለን።
በእውነተኛዋ መንገድ ላይም ሂድ።
ክርስትና ማለት ይሄ ነው።
አምላክ ሰው ሆነ፣ ሰው አምላክ ሆነ።
እግዚአብሔርን እምነት ሃይማኖት የሚከተል የምትከተል የሚከተል ምእመን አዘውትሮ የእግዚአብሔርን ቃል ያዳምጣል።
ቅዱሳን የተጋደሉት በምንድን ነው? በሃይማኖት ነው።
ይህን አገናዝቦ መሄድ።
ፈቃዱን በየዓመቱ እያደሰ የሚሰራ ማህበር ነው።
ሕይወት መድኃኒት የሆነውን ቅዱስ ሥጋውን ዘወትር ይመግበናል።
ፈታችሁ አምጡልኝ አላቸው።
ኢትዮጵያዊነት ታላቅነት ነው።
የመጀመሪያው ጥያቄ የሚሆነው
ዓለም የምታልፍባት ቀኗ በማን የታሰበችው ማለት ነው? በልብ በአብ ልብነት ብቻ።
Akkas jedhee gara Waaqayyootti kadhate.
እግዚአብሔር ይህን ድንቅ ነገር አደረገ። ይኸው አሁን እንደዚህ ይጫወታል።
ኪዳነ ምሕረት ከልብ እውነት ለሁሉም ክርስቲያን የምናገረው ይደረግልኛል፣ እየሰማችኝ ነው ብሎ መጸለይ ነው። ትሰማለች።
ከዛም መጣሁኝ እዚህ ጻድቃኔ ማርያም አንድ ቀን ተጠመጥኩ።
የቸገረው ሁሉ፣ የጨነቀው ሁሉ፣ የጠበበው ሁሉ፣ ችግር ያጣ በቤቱ፣ በትዳሩ፣ በኑሮ ወይም በጤናው የታወከ ሁሉ መጥቶ እዚህ ቢነግራት በእርግጠኝነት ይድናል። ሀሳቡ ከሙሉ ይፈጸምለታል፣ ያገኛል ማለት ነው።
አንድ በስሊም እውን እግዚኣብሔር ኣምላክ ስነ ኣእምሮኣ ምታውቅ ነበረት፣ የውድቓ ትንከባለል ዝነበረት እውናይ እግዚኣብሔር ኣምላክ ንሳ ውናይ ድሓነት፣ እኔ ጥምቀት ያምን ኣለኹ ኢላ መሰከረት። ካይራ ምትበሃል በስሊም።
መጋቢት 5 ቀን ጸበሉ ሲባረክ ብሩክ የሚባል እዚሁ ያለ ሰፈር ያለ ልጅ ነው። እጅ እግሩ የማይሰራ ወዲያው መጥቶ ተጠምቆ ሲመታ ተፈታ።
ሶሮ ብሎ ተሽከርክሮ ፊት ለፊት ነው የቆመብኝ። ቆመና ከዛ እንደ መብራት ነገር ያበራልታቸው ነው ማለት ነው።
ጳጉሜ 4 ቀን ሁሉም ባሉበት የመንግስት አካላት ባለበት ከውሃ ልማት ጀምሮ ታጅቦ በእልልታ በሆታ ወደዚህ ቦታ ገብቷል።
የምንገኘው በሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ እና መድኃኔ ዓለም ቤተክርስቲያን የመድኃኔ ዓለም ክርስቶስ ጸበል ቦታ ነው።
ገልኩ ይፍቱኝ አባቴ።
ኃጢአት ማሰሪያ እግዚአብሔር ይፍታ።
ስለ ደጋጎችና ስለተመረጡ ሰዎች ቀኒቱ ባታጥር ኑሮ ሥጋ የለበሰ ሁሉ አንዳችም ባልዳነም ነው። አሁን ይዘነዋል ይህንን፣ አሁን ይዘነዋል ይህንን ስደቱን፣ ጦርነቱን፣ የመሬት መነዋወጡን ይሄ ሁላ አሁን የተያዘ ነው። ማንም አሁን አይጸልይም።
እኔ ኢትዮጵያዊ ነኝ። እናንተስ?
ታየም እኔ ነኝ ማለት ነው። ታ ኢትዮጵያዊ ኢትዮጵያን ሹንፋን ኢትዮጵያን ደንከርፋም ኢትዮጵያ ዳሪባስ ጊያስንፋም ገሌባስ ገናጢስንፋም ኢትዮጵያ ደንከርፋም አንፋም።
Taani wogga dere wolqqaama Itoophiyaa asakko taani Itoophiyaawek ta sara derekka baawa, taani Itoophiyaa dere na'ak. Xoossaas galatay gido.
Sila ani biyyoota gurguddaa keessa, biyyoota jiran gurguddaa keessa jagnitti Itoophiyaawii ኢትዮጵያዊ dha. Ani Itoophiyaawidha mee jedhame. Ani Itoophiyaawidha jedhame. አመስግኑት እግዚአብሔርን።
ጥዕምትን ክብርትን ዝኾነት ኢትዮጵያ ዓደይ እያ። እግዚኣብሔር ይመስገን ዝሃበና ኣምላኽ። ኣነ ኢትዮጵያዊ እየ። እዚ ዓዲ ኩሉ ግዜ ዝኸበሩን ኣቦታትናን እናታትናን ነይሮም። ሎሚ ግን ንሕና ኣበላሽናያ። ከናብ ዝነበረ ክንምለስ ንልምን። ኣነ ኢትዮጵያዊ እየ።
እያ የርቅየዌ የኢትዮጵያ ትክእሉ።
ቆይ እኔ የምለው መጀመሪያ መሬቱ የማን ነው ብሎ ነው ያልኩት። እኔ ጥያቄ
የእናታችን ነው።
የእናታችን። ታዲያ መጀመሪያ እሷ ትጠራ ታዲያ። እንደው ዛሬ እንደው እንዲህ አይነት እንደው በአንድ ላይ ተጣልተን እንደው እስከ መቼ ድረስ ልንዘልቀው ነው እናንተ?
ታዲያ በእኔ መሬት ላይ እንዴት ሆኖ?
ዛሬ ትፈርጃለሽ። የማን እንደሆነ አንድ በአንድ ታስረጃቸዋለሽ።
ምን ሆናችሁ ልጆቼ?
ይኸውልሽ፣ ቆይ ይሄ መሬት የአንቺ መሬት ከሆነ እነሱ ቆይ መጀመሪያ ከየት አመጡት? እኔ እኮ የሚለው እንዲህ በዘር እንዲህ ተጠላልፈን እንዲህ ወዴት ልንደርስ ነው? በመጽሐፍ እኮ ጌታችን የተናገረው እናንተ እስራኤላን በውኑ እንደ አማራ ልጆች አይደለም ተብሎ ተጽፏል።
ኧረ አልተጻፈም።
እንደ ኦሮሞስ ተብሎ ተጽፏል። አልተጻፈም። እንደ ትግርስ ብሎ ተጽፏል።
መች ተጻፈ?
ታዲያ እናንተ ከየት አምጥታችሁ ነው ይሄ የኔ ድንበር ነው፣ ይሄ የዛ ድንበር ነው ብላችሁ እንትን የምትሉት? የተጻፈው እኮ እናንተ እስራኤላን በውኑ እንደ ኢትዮጵያ ልጆች አይደላችሁም የተባለ። ከሁሉ አስበልጦ እኮ የእሷ ልጆች ነን እኮ የእግዚአብሔርና እሱ ብቻ አይደለም እኮ፣ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ ይችላልን? ታዲያስ መልኩ እኮ ቋንቋችን ሲሆን ነብሩ ደግሞ አንድነታችን ነው። አይደለም እንደ ኢትዮጵያ?
አዎ አዎ፣ ግራ እኮ ተጋባሁ። የምናገረው ጠፋኝ። የአብራኬ ክፋዮች እንደዚህ ሆኖ ሳይ የቱን ተናግሬ የቱንስ ልለፈው? ላየው የሚያሳፍር ለሰማው ግራ ነው። እኔ እናታቸው መሆኔን እያወቁ ይሄ የኔ ቋንቋ፣ ይሄ የኔ ዘር ነው፣ ይሄ የኔ ድንበር፣ ያንተ ወደዛ ነው እየተባባሉ እየተራቀቁ የአምላክን ረስተው የሰይጣንን ጥበብ እጅግ አረቀቁ። ይሄ ለእኔ ሞት ነው፣ የውርደት ውርደት ነው። የረከሰ ትምህርት አላስተማርኳቸው፣ የረከሰ ትምህርት አላስተማርኳቸው፣ መጥፎ ህልም ሞልቼ አላሳደግኳቸው። አምላክ አምላክ በፈቀደ ልቦና ይስጣቸው።
ታዲያስ አሁን እኛ የማን ነን ነው የምለው እኔ ጥያቄ። አሁን አንተ የማን ነህ?
እኔማ የኢትዮጵያዊ ነኝ።
ታዲያ እሺ አንተስ?
እኔም ኢትዮጵያዊ ነኝ።
ታዲያ እሺ አንተስ?
እኔም እኮ ኢትዮጵያዊ ነኝ።
ታዲያ እኔም ኢትዮጵያዊ ሆኜ ታዲያ ሁላችን በአንድ መሬት እንዴት እንጣላለን? እኔ እኮ የምለው ቆይ ጠላቶቻችን እኮ አባቶቻችን ያሸነፉት እኮ በአንድነት ሆነው ነው። አንተ ኦሮሞ ነህ፣ አንተ ትግሬ ነህ፣ አንተ እንዲህ ነህ ሳይሉ በአንድነት ሆነው ነው ጠላትን ያሳፈሩት። ስለዚህ ከዛሬ ጀምሮ ኢትዮጵያን ልናነሳት ይገባናል። ስለዚህ ሁላችን በአንድነት ሆነን ኢትዮጵያን ይዘን መነሳት አለብን።
እኔ ስሜ ቀሲስ ብዙአየሁ መኮንን እባላለሁ። ያስተማራችሁኝም እናንተው ስትሆኑ
ያው ታውቁናላችሁ፣ የእናንተው አገልጋይ ነኝ።
ውድ የፕሮግራማችን ተከታታዮች፣ በየሳምንቱ እሁድ ከ7 እስከ 8፣ ሰኞ ከ4 ሰዓት እስከ 5 ሰዓት የምናቀርበውን መንፈሳዊ አገልግሎት ከልብ ተረጋግታችሁ በየቤታችሁ ተቀምጣችሁ ይህንን ፕሮግራም እንድትከታተሉት በታላቅ አክብሮትና ትህትና አቅርበንላችኋል። ስለ ትብብራችሁ ከልብ እናመሰግናለን።
ጊዜው
አሁን ነው።
ለባሕታዊ ገብረ መስቀል ወልደ መስቀል መልእክቴን ለሳቸው እየሰጠው እኔ መድረኩን ለሳቸው አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃሉን አድምጡ። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ላይ የምናገኘው እግዚአብሔር እንዲህ ይላል፣ በምትሄድበት ሁሉ ይጠብቁህ ዘንድ እንቅፋት እንዳይመታህ፣ እሾክ እንዳይወጋህ፣ ክፉ ነገር እንዳይገጥምህ በምትሄድበት መንገድ ሁሉ ይጠብቅህ ዘንድ መልአኬን እልካለሁ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ነገር ግን በፊቱ ተጠንቀቅ፣ ቃሉንም አድምጥ ይላል። በምኑ? በማን ፊት ተጠንቀቅ? በእግዚአብሔር መልአክ ፊት ተጠንቀቅ፣ ቃሉንም አድምጥ። ኃጢአት ብትሰራ አይተውህምና። ምን ብትሰራ? ኃጢአት ብትሰራ አይተውህምና። ምክንያቱም አለ፣ ምክንያቱም ስሜ በእርሱ ላይ አለ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ሚካኤል በሉ። አዎ፣ መጨረሻው ምንድን ነው ቃሉ? ኤል ነው። ልብ በሉ። ይሄ ማለት ኤል ማለት ኃያል አምላክ ማለት ነው። ኃያል አምላክ እግዚአብሔር ማለት ነው። ሚካኤል ማለት ደግሞ በአንድ ላይ ስናየው ማን እንደ እግዚአብሔር ማለት ነው። ክብር ምስጋና ለመድኃኔዓለም ይሁን። ማን እንደ እግዚአብሔር ማለት። ስለዚህ አሁን በቅዱስ ሚካኤል ማን ይጠራል? ማን ይጠራል? ንገሩኝ። አያችሁ፣ የእግዚአብሔር ስም ቅዱሳን መላእክት ያለባቸው፣ ቅዱሳን መላእክት በሙሉ የእግዚአብሔር ህቡዕ ስም ነው ያለባቸው። ሚካኤል፣ ገብርኤል፣ ሩፋኤል፣ ፋኑኤል፣ ኡራኤል ሁሉንም ብታነቧቸው ምን አለባቸው? መጨረሻቸው ላይ ምን አለባቸው? የእግዚአብሔር ስም አለባቸው። ኤል የሚል ስም አለባቸው። ከነዚህም በፊት የነበረው ቅዱስ ሚካኤል ከመረከቡ አስቀድሞ የነበረውም ሳጥናኤል ነው ስሙ። እስቲ በሉት። ሳጥናኤል ማለት የመላእክት ሁሉ አለቃ ማለት ነው። ሹመት ያለው፣ በእግዚአብሔር ፊት የሚቆም፣ የተመረጠ፣ በእግዚአብሔር ስም የተጠራ ሳጥናኤል ይባላል። ማን ይባላል? አዎ፣ ይሄ የመላእክት ሁሉ አለቃ ስም ነው። ይሄ እግዚአብሔር ስም ያለበት ነው። ምናልባት ሚካኤልን የሚነቅፍ ሰው ማንን ይነቅፋል? ንገሩኝ። ገብርኤልን የሚነቅፍ ሰው ማንን ይነቅፋል? እግዚአብሔርን ይነቅፋል። ለዚህ ነው ተጠንቀቅ፣ ኃጢአት ብትሰራ አይምርህም፣ መላእክትን ብታቃልል፣ ከታናናሾቹ አንዱን ዝቅ ብታደርግ ብታቃልል እግዚአብሔር ይቀጣሃል ይላል። በማቴዎስ ወንጌል ምዕራፍ 18 ላይ ተጽፏል። እግዚአብሔር ይቀጣሃል። ወገን ከቅጣት እግዚአብሔር ያድነን። ስለዚህም እንዳትተጠንቀቅ፣ ከታናናሹ አንዱን እንዳትንቅ ተጠንቀቅ የተባለው ለዚህ ነው። ስለዚህ እግዚአብሔርን የሚፈሩት እግዚአብሔርን የሚወዱት ሰዎች በመላእክት ይጠበቃሉ። ደስ ይበላችሁ፣ እግዚአብሔር ይመስገን። እግዚአብሔርን ለሚወዱ ሰዎች እግዚአብሔርን ልንወደው፣ እግዚአብሔርን ልናከብረው፣ እግዚአብሔርን ልንፈራው ያስፈልጋል። በራእየ ዮሐንስ ምዕራፍ 12 ቁጥር 7 በሰማይ ሰልፍ ሆነ ይላል። ምን ሆነ? ዘንዶውም ከመላእክቱ ጋር ተዋጋ። እነሆም በቅዱስ ሚካኤል መሪነት ዘንዶው ተሸነፈ፣ ወደ ምድርም ተጣለ ይላል። ክብር ምስጋና ለመድኃኔዓለም። ወደ ምድር ተጣለ ይላል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። ኦሪት ዘጸአት ምዕራፍ 15 ቁጥር 3። እግዚአብሔር ምንድን ነው? ተዋጊ ነው። ጠላቶቹን ሁሉ ይዋጋል። ሰነፎችን ሁሉ ይዋጋል። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። ሐስሮ ረክሱ በምግባሪሆሙ፣ በስራቸው ባስተሳሰባቸው ጎሰቆሉ፣ ረከሱ ተብሎ ተጽፏል። ወገኔ ምናልባት እኔና እናንተ አዎ ያ ዘንዶ ወደ ምድር ተጣለ፣ ስሙንም ሹመቱንም ተነጠቀ። ሹመቱን ቅዱስ ሚካኤል ወሰደ። ክብር ምስጋና ለመድኃኔዓለም። አዎ ማወሰደ ቅዱስ ሚካኤል። እስቲ በሉት እባካችሁ። ቅዱስ ሚካኤል ሹመቱን ወሰደ። ከዚህ በኋላ የተጠራበት ስም ሁሉ የወደቀ ስም ነበር። ምን ነበር? አዎ ያ ሳጥናኤል የሚለው ክብር ቀረና ዳቢሎስ እስቲ በሉ ኤል አለ፣ አጋንንት ኤል አለ፣ ሰይጣን ኤል አለ፣ ዘንዶ ኤል አለ፣ እባብ ኤል አለ፣ አውሬ ኤል አለ፣ ጠንቋይ ኤል አለ። እስቲ ጠንቋይ በሉ። ትፈራላችሁ? ጠንቋይ በሉ እስቲ። ጠንቋይ የወደቁ እነኚህ ሰባት ስሞች ናቸው። ገብቷችኋል? አንድ የነበረው ሳጥናኤል የነበረው ሰባት ስም የወደቀ ስም እስቲ ቁጠሩት። ዳቢሎስ፣ ሰይጣን፣ አጋንንት፣ ዘንዶ፣ እባብ፣ አውሬ፣ ጠንቋይ፣ ሰባት። ይሄ ስም የወደቀ ስም። አቶ ዘንዶ የሚባል ሰው አለ? አቶ ዳቢሎስስ የሚባል ሰው አለ? ወይዘሮ ሰይጣን አለ? ወይዘሮ እባብስ አለ? የለም እኮ በቃ ወደቀ። ይሄ የወደቀ ስም የተሰጠው ከሰማይ ወደ ምድር ተጣለ፣ የወንድሞችም ከሳሽ ሆነ ይላል። ስሙን ያጣ፣ ክብሩን ያጣ፣ አዎ ሹመቱን የተነጠቀ። የሚመካ በማን ይመካ? በእግዚአብሔር ይመካ። ክብር ምስጋና ለመድኃኔዓለም ይሁን። በእግዚአብሔር ይመካ። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አዎ የእግዚአብሔር መላእክት ለእኛ ጠባቂ ተሰጥተዋል። እስቲ በመጽሐፍ ቅዱስ ደግሞ ትንሽ እንይ። የሉቃስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዲህ ይላል። እኔ በሉ እስቲ ሁላችሁ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በማን ፊት? ምን ትፈልጋላችሁ ታዲያ? በእግዚአብሔር ፊት የምቆመው ማን ነኝ አለ? ገብርኤል ነኝ። በእግዚአብሔር ፊት የምቆመው። ይሄ እኮ በሐዲስ ኪዳን ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 18 ጀምራችሁ በደንብ አንብቡት። እኔም አዎ ሚካኤል አንደኛ ሹም ነው፣ ሁለተኛው ደግሞ ገብርኤል ነው። ክብር ምስጋና ለመድኃኔዓለም። አስደሳች መልአክ ነው። መቆም ምንድን ነው? እችን ልንገራችሁና እበቃለሁ። መቆም ምንድን ነው? በእግዚአብሔር ፊት የምቆመው። በመዝሙር 44ም ደግሞ ንግስቲቱ በቀኝ ትቆማለች ይላል። መቆም ምንድን ነው? አዎ ስለ አራት ነገሮች ቅዱሳን መላእክት በእግዚአብሔር ፊት ይቆማሉ። ይሄ ብቻ አይደለም። በትንቢተ ማን ነው? በመጽሐፈ ኢዮብ ምዕራፍ 2 ላይ የእግዚአብሔር ልጆች ቅዱሳን መላእክት በእግዚአብሔር ፊት ይቆማሉ ይላል። በእግዚአብሔር ፊት የሚቆሙት ስለ አራት ነገሮች ነው። ስለምን? ስለ ስንት ነገሮች? ስለ ስንት ነገሮች? ስለ አራት ነገሮች ይቆማሉ። አንደኛ የመጀመሪያ መቆም ጽናት ነው። እስቲ ጽናት በሉ፣ ጽናት በሉ እስቲ ሁላችሁ። አዎ አሁን የቆማችሁት በምንድን ነው?
ወገባችሁ ካልጸና እኮ አይቆምም። እግራችሁ ካልጸና እኮ መቆም አይቻልም። ብዙ ሰዎች እኮ መቆም ያቃታቸው ሰዎች አሉ። መቀመጥ ያቃታቸው ሰዎች አሉ። ማየት ያቃታቸው ሰዎች አሉ። መዳሰስ መጨበጥ ያቃታቸው ሰዎች አሉ። መሄድ ያቃታቸው ሰዎች አሉ። የሉም እንዴ? የሉም? ንገሩኝ። እግዚአብሔር ጤና ይስጣችሁ። ሁላችሁንም ጤና ይስጣችሁ እግዚአብሔር። ጤና ካለ፣ ሰላም ካለ መጽናት አለ ማለት ነው። ጽና ማለት ነው። ክብር ምስጋና ለመድኃኔዓለም። ጽና። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። አዎ መነቃነቅ የለም በእግዚአብሔር ፊት። አዎ መቆም ቀጥ ማለት። እንኳንስ በእግዚአብሔር ፊት የቆመው ገብርኤል እነዚህ በቤተ መንግስት እና በአንዳንድ ባለስልጣኖች ዙሪያ የሚቆሙ ቦዲጋርዶች ይቀመጣሉ እንዴ? ይቀመጣሉ። በተጠንቀቅ መሳሪያውን ይዞ ይቆማል ወገኔ። እኔንና እናንተን ለመጠበቅ ደግሞ ሚካኤል ይቆማል። ክብር ምስጋና ቦዲጋርድ ሆነ ይጠብቅሃል። አዎ ይጠብቅሃል ወገኔ፣ ይጠብቅሃል። ምንም ማመን ብቻ እኮ ነው የሚያስፈልገው። ለሚካኤል ብር አትሰጠው፣ አዎ መሳሪያ አትሰጠው፣ ሽጉጥ አይሸከም፣ ክላሽ አይሸከም፣ ምንም መሳሪያ አያስፈልገውም። የእግዚአብሔር መልአክ እንዲህ ነው። ክብር ምስጋና ለመድኃኔዓለም፣ እግዚአብሔር ይመስገን። እና ታዲያ እኔ በእግዚአብሔር ፊት ምቆመው ገብርኤል ነኝ ስል ጽናትን ያመለክታል። ጽኑና ቁሙ ነው። ጸንታችሁ ምን ታረጋላችሁ ነው። ሁለተኛው ለምን ይቆማሉ ስል ለምስጋና ይቆማሉ። እስቲ ባካችሁ ለምስጋና በሉ። ለምን ይቆማሉ? አንደኛው ለምንድን ነው? ጽናትን ለማስተማር። ሁለተኛውስ ለምስጋና። ቅዱስ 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 እግዚአብሔር ጸባኦት ፍጹም ሙሉ ሰማያት ወምድረ ቅዱሳተ ስብሐቲከ። 24 ሰዓት ያመሰግናሉ። ክብር ምስጋና ለሱ። በትንቢተ ኢሳይያስ ምዕራፍ 3 ቁጥር 1 ጀምራችሁ ስትመለከቱ፣ አዎ ቅዱሳን መላእክት ቅዱስ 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 እያሉ እግዚአብሔርን ያመሰግናሉ። ምስጋናቸው ደግሞ 24 ሰዓት ነው ይላል። በራእየ ዮሐንስ ላይ የተጠቀሰው ደግሞ ምስጋናቸው እንደ ነጎድጓድ ድምፅ ነው ይላል። አንዱ ከአንዱ ያስተጋባል፣ እንደ ነጎድጓድ ድምፅ ነው ይላል። ክብር ምስጋና ለመድኃኔዓለም ይሁን። አዎ 24 ሰዓት ያመሰግኑት። ስለዚህ ለምን ይቆማሉ? ለምስጋና። ሶስተኛ ቅዱሳን መላእክት በእግዚአብሔር ፊት የሚቆሙት ሶስተኛ ለመላክ ነው። ወዴት? ወደ እኔና ወደ እናንተ ለመላክ። ክብር ምስጋና ለመድኃኔዓለም ይሁን። ወደ እኔና ወደ እናንተ ለመላክ። አዎ ያቺ ቆራጧ አርበኛዋ በሃይማኖቷ የጸናችው አፈሞያ፣ አዎ አታላዩ ቅድም የወደቀው ያ የሳጥናኤል ስም የተነጠቀው ዲያብሎስ ሰይጣን አጋንንት ብለን የቆጠርነው እነሆ መስቀል የሌለበት ዘንግ ይዞ መጣ ይላል። አዎ መጣና እኔ ከእግዚአብሔር የተላኩ ሚካኤል ነኝ አላት። አንተ የእግዚአብሔር መልእክተኛ ከሆንክ እስቲ መስቀልህን አሳየኝ አለችው። ክብር ምስጋና። ቆራጥ እኮ ነች እናንተ። እስቲ መስቀልህን አሳየኝ አለ። አይ እኛ እኮ በእግዚአብሔር ፊት ስለምንቆም መስቀል ያለበት አንይዝም አለ። አያችሁ፣ መስቀል የለውም። የኛ እኮ የወርቅ ዘንግ ነው የሚያምር መስቀል። ምን ያስፈልጋል? መስቀል ለእናንተ ነው የሚያስፈልገው አላት። አይ እንኳንስ በእግዚአብሔር ፊት የሚቆም የእግዚአብሔር መልእክተኛ ያ የእግዚአብሔር ታዛዥ የሆነው እኛም እንኳ አለን። ስለዚህ መስቀል ከሌለህ እስቲ እኔ የቅዱስ ሚካኤልን መስቀል አምጥቼ ላሳይ ብላ ወደ ጓዳ ገባ ብላ ቅድም አባታችን እንደተናገሩት የሚካኤልን ስዕል ይዛ ብቅ ስትል ድምጥማጡ ጠፋ። ክብር ምስጋና። አዎ ያንን የሚያበራ መስቀል የያዘው ቅዱስ ሚካኤል፣ ያንን የሚያበራ መስቀል የያዘው ቅዱስ ሚካኤል ከነስዕሉ ብቅ ሲል ብቻ ድምጥማጡ ጠፋና ከላይ ሆኖ ምን አላት? ቆይ አንድ ቀን አገኝሻለሁ አላት። አንድ ቀን አገኝ፣ ዛሬ እንዳሳፈርሽኝ፣ ዛሬ እንዳቃጠልሽኝ አልተውሽም አለና ሌላ ጊዜ መጥቶ አያችሁ አንቆ ያዛት ይላል። ያን ጊዜ ከእግዚአብሔር የተላከው መልአክ በሰከንድ ውስጥ ደረሰ። ክብር ምስጋና ለመድኃኔዓለም። በሰይፍ መትሮ ጣለው ይላል።
የአፎሞያን ጠላት ሚካኤል ነኝ ብሎ በስሙ የነገደው ያ ሰይጣን በሰይፍ ተመትሮ ወደቀ ይላል። ክብር ምስጋና ለመድኃኔዓለም ይሁን። እናንተም እግዚአብሔር ይጠብቃችሁ፣ ካስመሳይ ያድናችሁ። ያው ካስመሳይ፣ አዎ፣ ያ ቅዱስ ጳውሎስ ምን ብሏል? አዎ መላእክትን ሁሉ፣ አዎ መናፍስትን ሁሉ አትመኑ አለ። አዎ ሚካኤል፣ አዎ ገብርኤል መስለው መልካቸውን የብርሃን መልአክ አስመስለው ይመጣሉና ተጠንቀቁ አለ። ተጠንቀቁ ካስመሳይ፣ አዎ መጠንቀቅ ያስፈልጋል። ስለዚህም ያን ጊዜ ለመልእክት የታጠቁ ስለሆነ፣ ለመልእክት ለተልእኮ የቆሙ ስለሆነ ቅዱሳን መላእክት ወደ ታዘዙበት ቦታ ሁሉ ይላካሉ። ምን ምን ተብለው? አጥፉም ሲባሉ ያጠፋሉ፣ አድኑም ሲባሉ ያድናሉ። ለምሳሌ ልበል፣ ምሳሌ ልስጣችሁ ከመጽሐፍ ቅዱስ። የዛሬው ትውልድ ደግሞ ጥቅስ ካላገኘ ችግር ነው። ኦሪት ዘፍጥረት ምዕራፍ 19ን በደንብ አንብቡት። እሺ፣ ስንት ነው ያልኳችሁ? ኦሪት ዘፍጥረት ስንት ነው ያልኳችሁ? 19። በገብርኤል ያዙት። እሺ፣ በ19 ያለ ገብርኤል የሚውለው፣ አዎ ያዙት። እሺ፣ እና ሚካኤልና ገብርኤል ሎጥ ወደሚባል ሰው ቤት መጡ ይላል። ማናማ? ማናማ? ሚካኤልና ገብርኤል ሁለቱ ወደ ሎጥ ቤት መጡ ይላል። እሱ እንግዳ ተቀባይ ነበር። እጅግ ውብ ነበሩ ይላል። የሚያምሩ ነበሩ። የጾታ ልዩነት የሌላቸው፣ ወንድ ነው ወይ ሴት ነው አይባሉም መላእክት። ነገር ግን በወንድ ተመስለው ሁለት ጸጉራቸው ረጅም፣ ሰናፍላቸው የሚያምር ሁለት ወጣቶች መስለው ወደ ሎጥ ቤት መጡ ይላል። እሱ ደግሞ ልማዱ እንግዳ መቀበል ነው። አዎ ሮሜ ምዕራፍ 12 ቁጥር 11 ላይ እንደምትመለከቱት እንግዳ መቀበልን አትዘንጉ፣ ሁልጊዜ ዝግጁ ሁኑ። አንዳንዶች ሳያውቁ የእግዚአብሔርን መላእክት እንግድነት ተቀብለዋል ይላል። ክብር ምስጋና ለመድኃኔዓለም ይሁን። እንግድነት ተቀብለዋል። ስለዚህ አዎ አሁን የእግዚአብሔር መልአክ ሁለቱ መላእክት ወደ ሎጥ ቤት ሲደርሱ ግንባሩን ምድር አስነክቶ ሰገደላቸው ይላል። አዎ ምድር አስነክቶ ሰገደላቸው ይላል። ከዛ በኋላ ተቀበላቸው፣ እግራቸውን አጥቦ ወደ ቤቱ አስገባቸው ይላል። ወዴት አስገባቸው? ወደ ቤቱ አስገባቸው። ማለዳ ጠዋት ዛሬ የምትሰሟቸው ማስታወቂያ ላይ ምንም የምትሰሟቸው ግብረ ሶዶማውያን በፍትወት ተቀጣጥለው፣ አዎ ወንድ ለወንድ የሚያመነዝሩ የሚሰስኑ ግብረ ሰዶማውያን የሎጥን ቤት ከበቡት ይላል። አንተ እነዚህ ማታ ወደ አንተ ቤት የገቡ ቆጫይ ሰዎች ከኛ ጋር እንዲያድሩ አውጣልን አሉ። እነዚህ የእግዚአብሔር እንግዶች ናቸው፣ አላወጣም አለ። ባይሆን እንኳን ሁለት ልጃገረዶች ልጆች አሉኝ፣ እነሱን እንደፈለጋችሁ አድርጉ፣ እነዚህን የእግዚአብሔር እንግዶች ግን አትንኩብኝ አለ። እግዚአብሔር ግብረ ሰዶማውያን ያርቅልን። እግዚአብሔር ይጠብቃችሁ ከዛ አደጋ። እናም ከዚህ በኋላ የእግዚአብሔር መልአክ በሩን ሲታገሉ ሚካኤልና ገብርኤል በደጅ ያሉትን እነዛ ሁሉ ግብረ ሰዶማውያን ዓይናቸውን ዘጓቸው ይላል። ክብር ምስጋና ለመድኃኔዓለም። በል ከዚህ ከኃጢአት ከተማ አንተ እግዚአብሔርን የምትወድ ስለሆነ እኛን ተከተል አሉት ይላል። ሚስቱን ልጆቹን ይዞ አዎ ሎጥ የእግዚአብሔርን መልአክ ተከትሎ ወጣ ይላል። ክብር ምስጋና ለመድኃኔዓለም ይሁን። አያችሁ፣ ልብ በሉ። ሎጥ ዳነ አልዳነም? ከነ ልጆቹ ከነ ቤተሰቡ ሽሽ፣ ጋራውን ዙር፣ በቃ ዓይንህ እንዳያይ ይቺ ሀገር ትቃጠላለች አሉ። አመድ ሆነች፣ እሳትና ዲን ወረደባት፣ ተቀጣጠለች። እሱ ብቻ አይደለም፣ አፏን ምድር ከፍታ ዋጠቻቸው ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እንግዲህ ለመላክ ወደ አናንያ፣ ወደ አዛርያ፣ ወደ አብደናጎ የተላከው ማን ነው? ማን ነው ንገሩኝ።
ቅዱስ ገብርኤል። አዎ ሚካኤል፣ ገብርኤል እያልኩ ነው የምነግራችሁ ያለው። በመጽሐፍ ቅዱስ ብዙዎች ተጽፈዋል። ስለዚህ ለተልእኮ ይቆማሉ ማለት ነው። ፈጥነህ አድን፣ ፈጥነህ አጥፋ ወደ ተባሉበት ሁሉ ለመላክ በእግዚአብሔር ፊት ይቆማሉ። ክብር ምስጋና ለመድኃኔዓለም ይሁን። አንደኛው ምንድን ነው ንገሩኝ? ጽናት። ሁለተኛው ምስጋና። ሶስተኛው ለተልእኮ። አራተኛውና የመጨረሻው የኔንና የእናንተን ጸሎት ለማሳረግ ይቆማሉ። ክብር ምስጋና ለመድኃኔዓለም። ራእየ ዮሐንስ ምዕራፍ 8። አዎ ለእግዚአብሔር መልአክ ብዙ ዕጣን ተሰጠው፣ የቅዱሳንንም ጸሎት በእግዚአብሔር ፊት አሳረገው ይላል። ክብር ምስጋና ለመድኃኔዓለም። ለማሳረግ ይቆማሉ። ብዙ ዕጣን ተሰጠው። ያም የዕጣኑ ጢስ ከቅዱሳኑ ጸሎት ጋር በእግዚአብሔር ፊት ወጣ ይላል። ክብር ምስጋና ለእሱ ይሁን። ይሄ ነው እንግዲህ ለአራት ነገር ቆመዋል። ጽና፣ አመስግን፣ ለተልእኮ ምጽዋት ለመስጠት፣ ለመጾም፣ ለመስገድ፣ የእግዚአብሔርን ስራ ለመስራት ለተልእኮ ተዘጋጅ። ጾምህን ጸሎትህን የሚያሳርጉ መላእክትን እሰድልሃለሁ አለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ክብር ምስጋና ለእሱ ይሁን።
ይህ የምታዩት የነዳያን ግብዣ በዓመት 4 ጊዜ ይዘጋጃል። ሁል ጊዜ ለአዲስ ዓመት ቅዱስ ዮሐንስ፣ ለጌታ ልደት ገና፣ ለጌታ ትንሣኤ ፋሲካ፣ ሐምሌ 7 የአብርሃሙ ሥላሴ ምሳ ግብዣው ይከናወናል። ነዲያኑ ከያሉበት በ5 ሰዓት ተኩል ተሰባስበው በመመገቢያ አዳራሽ ውስጥ እስከ 6 ሰዓት ይገባሉ። ቦታቸውን ከያዙ በኋላ ለ30 ደቂቃ የወንጌል ትምህርት ይሰጣቸዋል። ከዚያም በብፁዓን አባቶች ሊቃነ ጳጳሳት ማዕዱ ተባርኮ 6 ሰዓት ተኩል ምሳ ይቀርብላቸዋል። ከበሉና ከጠጡ በኋላ ጸሎት ተደርጎ እያመሰገኑ ይወጣሉ። ሌሎች ተረኞች ደግሞ ይተካሉ። እስከ ቀኑ 10 ሰዓት ድረስ በዚህ መልኩ ግብዣው እየተካሄደ ይቆያል። ከዚያም የበጎ ፈቃደኛ አገልጋዮች ከወጥ ቤት፣ ከጠላ ቤት፣ ከእንጀራ ቤት ከያሉበት ይሰባሰቡና ምግብ ይመገባሉ። ምርቃትና ምክር ተሰጥቷቸው የፕሮግራሙ ፍጻሜ ይሆናል። እግዚአብሔር ይመስገን።
ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ ሰአሊ ለነ እኸ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ እመ ብዙኃን ማርያም። ክንፎ ጸለላ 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 እኸ ተፈስሒ ለድንግል ቤላ ተፈስሒ ለድንግል ቤላ እኸ ተፈስሒ ለድንግል ቤላ ተፈስሒ ለድንግል።
ምድር ሳትፈጠር እኛ ሳንሰራ ወንጌል የተባለ ቃል በሰማይ ነበር። ምድር ሳትሰራ እኛ ሳንፈጠር ወንጌል የተባለ ቃል በሰማይ ነበር። አዎ ወንጌል፣ ወንጌል የእግዚአብሔር ክቡር ቃል፣ የደም የአጥንት እድፍ፣ የውስጥ ቆሻሻ፣ ክፋት፣ ምቀኝነት፣ የልብ ጥቀርሻ፣ የርኩስ መንፈስ ምሽግ፣ የኃጢአት መደምሰሻ ወንጌል ነው ማጠቢያው የመርዙ ማርከሻ። ገና ከመነሻው ፍጥረት ሳይፈጠር ዓለም ሳትሰራ ፈጣሪ ራሱ ቀጠሮ ነበረው ከወንጌላውያን ከማርቆስ፣ ከሉቃስ፣ ከዮሐንስ ጋር። ሰማያትም ሞልቶ በክብር የሚኖረው ከቅዱሳኑ ጋር ቀጠሮ ነበረው። በስጋ ሲመጣ እነሱን ፈጥሯቸው ወንጌል እንዲጽፉ ጸጋ ሊሰጣቸው የጌታ መወለድ ማደግና መሞት፣ ሞትን ድል አድርጎ በ3 ቀን መነሳት የሆነውን ታሪክ እውነት እንዲጽፉ ከትውልድ ትውልድ እንዲያስተላልፉ እሱ ራሱ ቀጠሮ ነበረው እንጂ ልብ ወለድ አይደለም ወይም አሉባልታ። ወንጌል ከሰማይ ነው የመጣ ከጌታ ወንጌል። አዎ ልብ ወለድ አይደለም። የአንድ ጀንበር ታሪክ፣ የአንድ ጀንበር ወሬ ለትውልድ የማያልፍ ከነገ ከዛሬ እሱ ነው ያዘዛቸው። እውነቱን ተናግረው ወንጌል እንዲጽፉ ቃሉን እንዲከትቡ የአዳምን ዘር መርተው ገነት እንዲያስገቡ። እናም እኔ ጠቢብ ነኝ ባይ ሰው ቢደረደርም፣ እውነት መሳይ ሐሰት ሞልቶ ቢከመርም፣ እምነት መሳይ ቅጥፈት በዝቶ ቢቆጠርም፣ ቃል ለሰማይ ለምድር ቃሉ የታመነ ነው፣ በወንጌል አላፍርም። ቃሉ የታመነ ነው፣ በወንጌል አላፍርም። የአዳምን ዘር መርተው ገነት እንዲያስገቡ እሱ ነው ያዘዛቸው፣ ወንጌል እንዲጽፉ፣ ወንጌል እንዲከትቡ። ወንጌል፣ ወንጌል፣ ወንጌል የእግዚአብሔር ቅዱስ ቃል ዘር፣ ቀለም፣ ሃይማኖት፣ ጎሳ ሳትቆጥሩ፣ ሀገርና ቋንቋ ልዩነት ሳትፈጥሩ በሰማርያ አድርጋችሁ በዓለም ዞራችሁ ወንጌሉን ስበኩ ንገሩ ያላቸው ፈጣሪ አምላክ ነው። እሱ ነው ያዘዛቸው። መድኃኔ ዓለም ነው። እሱ ነው ያዘዛቸው። እናም ስልጣን ኃላፊ ነው። ሀብት ተራፊ ነው። ውበትና ጉልበት ከንቱ ረጋፊ ነው። ሁሉም ሲያልፍ የማያልፍ የእግዚአብሔር ቃል ነው። ሁሉም ሲያልፍ የማያልፍ የእግዚአብሔር ወንጌል ነው።
እኔ በወንጌል አላፍርም።
እኔ በወንጌል አላፍርም።
እኔ በወንጌል አላፍርም በይ።
እኔ በወንጌል አላፍርም።
እስቲ በይ።
እኔ በወንጌል አላፍርም።
እኔ በወንጌል አላፍርም።
እኔ በወንጌል አላፊ ነኝ።
እኔ
እኔ በወንጌል አላፊ ነኝ።
እሺ፣ እኔ በወንጌል አላፍርም።
እኔ በወንጌል አላፍርም።
አላልሽም።
እኔ በወንጌል አላፍርም።
ግሩም። እኔ በወንጌል አላፍርም።
እኔ በወንጌል አላፍርም።
በይ እስቲ።
እኔ በወንጌል አላፍርም።
አንቺስ?
እኔ በወንጌል አላፍርም።
አንቺ?
እኔ በወንጌል አላፍርም።
ግሩም ግሩም ግሩም። እኔ በወንጌል አላፍርም በላ። እኔ በወንጌል አላፍርም።
እኔ በወንጌል አላፍርም።
ይሄ ምንድን ነው?
መጽሐፍ።
ምን?
መጽሐፍ ቅዱስ።
መጽሐፍ ቅዱስ በላ።
መጽሐፍ ቅዱስ።
እኔ በወንጌል አላፍርም።
እኔ በወንጌል አላፍርም።
እኔ በዛ አላፍርም በል እስቲ ይሄን ያዝን። እኔ
በወንጌል አላፍርም።
ይሄ ምንድን ነው?
መጽሐፍ ቅዱስ።
ግሩም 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 ግሩም። እኔ በወንጌል
እኔ በወንጌል አላፍርም።
ይሄ ምንድን ነው?
መጽሐፍ ቅዱስ።
እሺ።
እኔ በወንጌል አላፍርም።
ይሄ ምንድን ነው?
መጽሐፍ ቅዱስ።
ግሩም ነው። ይሄ ምንድን ነው?
እኔ በወንጌል አላፍርም።
ይሄ ምንድን ነው?
መጽሐፍ ቅዱስ። እኔ በወንጌል አላፍርም።
ይሄ ምንድን ነው?
መጽሐፍ ቅዱስ።
በጣም ጥሩ። አሁን መዝሙር ትዘምሩልኛላችሁ። ምን ትችላላችሁ?
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። የቀደመው እባብ እጅግ ተበሳጨ፣ በአሸዋ ላይ ቆመ መርዙን እየረጨ። በላከው ቀርቦልሽ የረገጠው ጎልቶ፣ ያየነው ባንቺ ነው የጠፋው ተገኝቶ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ።
ተዋህዶ ማናት?
የእውነት መንገድ ናት፣ የእውነት መንገድ ናት።
ታስተምር ምን ትላለች?
አንድም ሶስትም አንድም ሶስትም አንድም ሶስትም አንድም ሶስትም።
ይሄ ምንድን ነው?
ቅዱስ መጽሐፍ ነው።
ይሄ ምንድን ነው?
ቅዱስ መጽሐፍ ነው። ወንጌልን ተቀበሉ ስበኩ ለዓለም ሁሉ። ወንጌልን ተቀበሉ ስበኩ ለዓለም ሁሉ።
ስለ ማርያም ምን አስረዳሽ?
ታማልዳለች ታማልዳለች።
ስታማልድ እንዴት ብላ?
ልጇ ሰጥቷት ቃል መሐላ፣ ልጇ ሰጥቷት ቃል መሐላ።
የምን ማላ ምን አይነት ቃል?
የሚያብራራ እንዲህ የሚል፣ የሚያብራራ እንዲህ የሚል።
ይሄ ምንድን ነው?
ቅዱስ መጽሐፍ ነው።
ይሄ ምንድን ነው?
ቅዱስ መጽሐፍ ነው። ወንጌልን ተቀበሉ ስበኩ ለዓለም ሁሉ። ወንጌልን ተቀበሉ ስበኩ ለዓለም ሁሉ።
የማቴዎስ ወንጌል ምዕራፍ 11 ቁጥር 6 እስቲ አንብቡት። ኧረ ንገሩኝ። ለድሆች ወንጌል ይሰበካል፣ በእኔ የማይሰናከል ብፁዕ ነው። ክብር ምስጋና ለመድኃኔዓለም ይሁን። ኧረ እባካችሁ አመስግኑት። ወንጌል ለድሆች ይሰበካል። ለምን ለድሆች ብቻ ሆነ?
እሺ፣ ለድሆች ወንጌል ይሰበካል ሲል አንድም ራሳቸውን ድሆች ላረጉ፣ ለምሳሌ እውቀት ኖሯቸው እውቀት የኔ አይደለም የባህሪ አምላክ እውቀት የባህሪ እግዚአብሔር ነው ብለው ራሳቸውን ዝቅ ባዶ ለሚያደርጉ ሲል ነው እንጂ ለሁሉም ይሰበካል። ሁለተኛ ደግሞ በእኔ የማይሰናከል ሲል ደግሞ ለምሳሌ ነብይ፣ ፍጡር፣ አማላጅ ልዩ ልዩ የማይሉት ይሄ ማለት ነው። በእኔ የማይሰናከል ማለት የባህሪ አምላክ ሕያው አምላክ ፈራጅ ኤልሻዳይ የሆነ እግዚአብሔር ነው ብሎ የማያምን ሰው በእኔ ተሰናክሏል ማለት ነው።
ለድሆች ወንጌል ይሰበካል ማለት ፈጣሪ ያው ድሆች ራሳቸውን ዝቅ ድሆች ማለት በስጋ የደኸዩ ሳይሆን በመንፈሳዊ ድሆች የሆኑ ናቸው ማለት ራሳቸውን ለእግዚአብሔር ድሃ ያደረጉ ሰዎች ማለት ነው። እና እነሱ ለእግዚአብሔር ቦታ ስለሚሰጡ ያው ይቀበሉታል እና ለነሱ ነው ለመናንያኑ ራሳቸውን በሃይማኖታቸው በፍቅር ራሳቸውን ዝቅ ያደረጉ ማለት ነው። ሀብታሞች ማለት ደግሞ ያው ራሳቸው በሀብት እና በትዕቢት እንትን ያሉ ስለሆነ ለወንጌሉ ቦታ አይሰጡትም ማለት ነው። አመሰግናለሁ።
ለድሆች ወንጌል ይሰበካል ማለት ከገንዘብ ጋር ግንኙነት የለውም። ራሱን ድሃ ያደረገ በወንጌል ራሱን ድሃ ያደረገ ክርስቶስን የተከተለ መንግስተ ሰማያትን ይወርሳል ለማለት ነው። ሁለተኛ ብፁዕ የሚለው ያው ወንድማችን እንዳለው ብፁዕ በቃ ራሴ ፈጣሪን ማመን ማለት ነው። አመሰግናለሁ ባጭሩ።
በትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ጀምሮ ስታነቡ ገና በትንቢት ጌታችን መድኃኒታችን ኢየሱስ ክርስቶስ ሳይመጣ ቅድም አባታችን እንደነገሩን ጌታ ሊወለድ 700 ዓመት እንደቀረው በትንቢት ተገልጦለት ኢሳይያስ የተናገረው ኃይለ ቃል ነው። እዚያ ላይ የምስራች ብሎ ነው ያመጣው። እዚህ ግን ወንጌል ምንድን ነው ማለት ነው? የምስራች ስለሆነ ሰው ሁሉ ከኃጢአት እንደተላቀቀ ሞተ እግዚአብሔር ማነው ወልድ እንደነገሰ ሞተ ስጋ ሞተ ነፍስ እንደጠፋ ስለሚያስረዳ የምስራች ተብሏል። እና እዚያ ላይ የተነገረውን ጌታችን ኢየሱስ ክርስቶስ መጥቶ ፈጽሞታል። ታዲያ ወንጌል ለድሆች ይሰበካል ማለት ምን ማለት ነው? ድሆች እነማን ናቸው ነው? አሁን ድሃ ሲባል ባለሀብቱ አይሰበክለትም ማለት አይደለም ብለውናል አባታችን። ስለዚህ ድሆች እነማን ናቸው ሲባሉ ከእግዚአብሔር ከክብሩ ርቀው የእግዚአብሔርን ቃል ሳይሰሙ የነበሩ፣ ከትእዛዙ የወጡ፣ ከሕጉ ተለይተው በተለይ አሕዛብን በተለይ ይወክላል። እስራኤላውያን ሕጉ ተሰጥቷቸዋል፣ እግዚአብሔርን ያመልኩ ነበረ። እነሱም ቢሆን ምንም ሕጉ ቢሰጣቸው እግዚአብሔር ቢያነጋግራቸው እስራኤል ማለት ነጻሪ እግዚአብሔርን የሚያይ ማለት ነው። ነገር ግን ስማቸውንም አልተጠቀሙበትም ነበርና እነሱም ሁላቸውም ድሃ ነበሩ። የሰው ልጅ ሁሉ ድሃ ነበረ። በምን? ከእግዚአብሔር በመለየት፣ ከእግዚአብሔር በመራቅ፣ ከቃሉ በመራቅ። በሁለተኛ በእኔ የማይስተናከል ሁላችሁ ብላችኋል። ይህን መልሳችኋል ሁላችሁም። ምክንያቱም በአንድምታ ስንተረጉመው ስበላ ስጠጣ አይቶ ሩቅ ብእሲ ወልደ ዮሴፍ ብሎ የሚሰናከልብኝ እሱ ብፁዕ አይባልም ማለት ነው። በአንድምታ የሚተረጉሙት አባቶቻችን እንጀራ ስበላ ስጠጣ ከድሆች ጋር ስቀመጥ ሳንቀላፋ ስተኛ ስታመም መከራው ሲደርስብኝ ሁሉ አይቶ ሩቅ ብእሲ ሰው ብቻ የዮሴፍ ልጅ ያላለኝ ምንድን ነው? ብፁዕ ነው ተብሎ ነው የሚተረጎመውና እንደዚህ ብሎ ያልተሰናከለ ሰው የባህሪ አምላክ ነው። ምንም ስጋን ቢለብስ፣ ምንም ቢበላ ቢጠጣ፣ ቢደክም፣ ቢያንቀላፋ፣ ቢወጣ ቢወርድ፣ እንደ ውሃ ጠምቶ ሳምራዊቷን ውሃ ጠጪ ብሎ ቢለምንም የባህሪ አምላክ ነው ብሎ ያመነብኝ በእኔ ያመነ ብፁዕ ነው ለማለት ነውና ይሄ ነው።
በመጋቢ ሐዲስ በመምህር ዳንኤል ጠቅለል ተደርጎ ተመልሷል። በዚያን ጊዜ ረሃብ ይሆናል። አሁን ምዕራፍና ቁጥር ነው የምትሰጡኝ እናንተ። በዚያን ጊዜ ረሃብ ይሆናል። ረሃቡ እህልና ውሃ አይደለም። የእግዚአብሔርን ቃል ይራባሉ ይጠማሉ ይላል። ይችን ምዕራፍና ቁጥር ኋላ ተመልሼ ስመጣ ትሰጡኛላችሁ። በዚያን ጊዜ ምን ይሆናል አለ? ረሃብ ይሆናል። ረሃቡ ግን ምንድን ነው አለ? እህልና ውሃ አይደለም። ምንድን ነው አለ? የእግዚአብሔርን ቃል ከመራብ የእግዚአብሔርን ቃል ከመጠማት የተነሳ ሰዎች ይቅበዘበዛሉ ይላል። የሚገርም ቃላት ነው። አዎ እግዚአብሔር የሌለው ሰው ረሃብተኛ ነው። እግዚአብሔር የሌለው ሰው፣ የእግዚአብሔርን ሕግ የማያውቅ ሰው ረሃብተኛ ነው። በእግዚአብሔር የማያምን ረሃብተኛ ስደተኛ ነው። ሕጉን የማይጠብቅ ስደተኛ ነው፣ ረሃብተኛ ነው። እርቦታል፣ ተቅበዝብዟል፣ ጣዖት አምልኳል፣ እግዚአብሔርን አያውቅም። ስለዚህ ረሃብ ማለት እግዚአብሔር የራቃቸው። ለድሆች ወንጌል ይሰበካል። ድሃ ሲርበው ሲጠማው ለምኖ ይበላል። አይደለም ወገኔ? ምንም ቢሆን ጥሩም ባይሆን ጥሩም ቢሆን እርቦታልና ያገኘውን ይበላል። አይደለም ወገኔ? የእግዚአብሔር ቃል ደግሞ አዎ የራበው ሰው፣ አዎ ሰነፍ የነበረ ሰው፣ አዎ በኃጢአት ጠፍቶ የነበረ ሰው እግዚአብሔርን በሉ ቸር እንደሆነ ቅመሱት ይላል ልበ አምላክ ዳዊት። እግዚአብሔር ቸርነቱን ሲቀምስ የበለጠ ፍቅር እያደረበት ይሄዳል፣ ይጠግባል። ያ ተርቦ የነበረ፣ ተቅበዝብዞ የነበረ፣ ጠፍቶ የነበረ፣ አዎ የእግዚአብሔርን ቃል ሲቀምስ ያን ጊዜ ይጣፍጠዋል። አዎ ያን ጊዜ አዎ ጠፍተን የነበርንበትን ሁሉ ስናስበው መራራና ጨለማ መልሶ ይታየናል። እግዚአብሔር ብርሃን ነው። እስቲ በሉ እግዚአብሔር በሉ ብርሃኔና መድኃኒቴ ነው። አዎ በእኔ የማይሰናከል ብፁዕ ነው። አዎ እሱ ደግሞ በማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ፣ በማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ እንዲህ ይላል፣ ይሄ የዮሴፍ ልጅ አይደለምን? እናቱስ በእኛ ዘንድ አይደለችምን? ይሄ የማርያም ልጅ አይደለምን? ወንድሞቹስ በእኛ ዘንድ አይደሉምን? ብለው ተሰናከሉበት ይላል። ምን አሉበት? ተሰናከሉ አልተሰናከሉ? ተሰናከሉበት። የዮሴፍ ልጅ ነው ስላሉ፣ ወንድሞቹን እናውቃዋለን ስላሉ፣ እናቱን እናውቃለን ስላሉ፣ ግን አላወቁም። አውቀዋል እንዴ? ተሰናከሉበት ይላል እዛው ላይ። ሌላው ደግሞ ኢየሱስ ክርስቶስ ፍጡር ነው ሰው ነው ያሉ የሉም? የሉም? ፍጡር ነው እንዴ? የማርያም ልጅ እኮ ነው። ፍጡር ሳይሆን ፈጣሪ ነው። የሰው ልጅ ነው። ፍጡር ሳይሆን ፈጣሪ ነው። ስለዚህ ፍጡር ነው የሚሉ የሉም? የሉም? አሉ። እነሱ ተሰናክለውበታል። ሌላዎቹ ደግሞ ነብይ ነው የሚሉ የሉም? የሉም አሉ። ንገር ነብይ ነው የሚሉትም ተሰናክለውበታል። ነብይ ነው ያሉ፣ ፍጡር ነው ያሉ፣ የዮሴፍ ልጅ ነው ያሉ፣ እነዚህ ሁሉ ተሰናክለውበታል። ኢየሱስ አማላጅ ነው ያሉ ተሰናክለውበታል። አማላጅ ነው እንዴ? ተማላጅ ነው አለማላጅ ነው? ተማላጅ ነው፣ ፈራጅ ነው። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 የሰው ልጅ በክብሩ በዙፋኑ ይቀመጣል፣ ኃጥአንና ጻድቃን ይሰበሰባሉ፣ ለኃጥአን ይፈርድባቸዋል፣ ለጻድቃን ይፈርድላቸዋል አይልም? ፈራጅ ነው ክርስቶስ። ክብር ምስጋና ለሱ ይሁን። አሁን ከዚህ በመቀጠል መጽሐፍ ቅዱስ አዋቂዎችና አላዋቂዎች እነማን ናቸው? እስቲ በጭውውት መልክ እንየው ወደ ድራማው።
እኔ የምልሽ የኔ ልጅ እስኪ እንደው በደንብ አስረጅኝ እስኪ።
እንዴት መሰለት አባቴ፣ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ላይ ምዕራፍ 8 ቁጥር 34 ላይ ምን ይላል መሰሎት? ጌታ ኢየሱስ ክርስቶስ ስለኛ ይማልድልናል ይላል እዛ ላይ።
እኔ የምልሽ የኔ ልጅ አሁን ቆይ እስኪ እንደው በደንብ አድርገሽ አስረጅኝ። እኔ እንደሆነ እኮ እንደው ስለ መጽሐፍ ቅዱስ አላውቅም።
ሌላው ደግሞ አባቴ ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሳለ ሰቃዮቹን ገዳዮቹን አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ብሎ ስለኛ በመስቀል ላይ ተሰቅሎ ማልዶልናል።
አሃ ኢየሱስ አማላጅ ነው ነው የምትይ?
በትክክል ጌታ ይባርኮት።
በትንቢተ ኤርምያስ ምዕራፍ 7 ከቁጥር 25 ጀምረሽ ስታነቢ እግዚአብሔር አብ ስለኛ ይማልዳል ይላል። ሌላ ደግሞ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 34 ጀምረሽ ስታነቢ ደግሞ እግዚአብሔር ወልድ ስለኛ ይማልዳል ይላል። ሌላው ደግሞ ወደ ሮሜ ሰዎች ምዕራፍ 8 ቁጥር 26 ላይ ስታነቢ እግዚአብሔር መንፈስ ቅዱስ ስለኛ ይማልዳል ይላል። ታዲያ እንግዲህ አብም አማላጅ ከሆነ ወልድም አማላጅ ከሆነ መንፈስ ቅዱስም አማላጅ ከሆነ ሶስቱም አማላጅ ከሆኑ ወደ ማን ነው የሚማልዱት? አየሽ እኔ ልጅ በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ጀምረሽ ስታነቢ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል ይላል።
ታዲያ የጻድቁ ዋጋ ምንድን ነው? መንግስተ ሰማያት ነው።
ፍርዳው እንዴ! እኔ እኮ የእሱ ነው አይደለም እያልኩ እኮ እንዴት ነህ?
ደህና ነው ወይ?
ደህና ነህ?
እንዴት ነህ?
ሰላም ነህ? እንዴት ነህ?
እንዴት ነህ?
ምን አባቷ ትሰራለች? ምን አባቷ ትሰራለች?
ተው እንጂ ምንድን ነው የምታሳስበው?
አታሳስት ነው። እኔ እኮ አሁን እዚህ ቆሜ እኮ እንደው ማን ነው ብዬ ለካ አንተ ፍርዳወቅ መሆንህን ይቺ
ታውስን ምን አደረገች?
ሜንጤ እኮ ነች ይቺ።
ታዲያ እንደው ጴንጤስ ብትሆን የሰውን ልጅ በእግዚአብሔር ቃል ነው እንጂ በዱላ ነው እንደምታሳምነው።
ምን አባቷ መጥረግ ነው እንጂ።
ይኸው አሁን እኮ እየተጨዋወትን እኮ ነው፣ ስለ ሃይማኖታችን እየተጨዋወትን እየተነጋገርን ነው።
እኮ እየሰማህ አይደል እንዴ? እኔ እኮ ሌላ ሰው መስሎኝ ነው እንጂ አንተ መሆንህን ባውቅማ እንደው
ታውስን
አንተ ሆነህ ነው እንጂ ይችንማ።
እና ምልሽ የኔ ልጅ እንዲሁ ከየት አምጥተሽው ነው ይህንን ከየትኛው መጽሐፍ ቅዱስ ነው ያመጣሽው?
አባቴ እኔን እንዲህ ወንጌልን ዘርዝሮ እንዲህ አብጠርጥሮ የሚያስተምረኝ ሰው ስላጣሁኝ ነው። እንዲህ ያስተማረኝ ሰው ማንም የለም። በኦርቶዶክስ ተዋሕዶ እምነት ውስጥ ያሉት ወንድሞቼም እህቶቼም ቢሆኑ ስለዚህ ሲጠየቁ ሁል ጊዜ ወይ ስድብ ወይ ዱላ ነው የሚቀናቸው እንጂ መጽሐፍ ቅዱስን ማንም በደንብ የሚያስተምር ሰው የለም። እግዚአብሔር ግን ዛሬ እኔን ወደ ቤቱ ሊመልስ ስለፈለገ ከእርሶ ጋር አገናኘኝ። እርሶን አገናኝቶኝ ወደ ጥንቱ እምነቴ ወደ ተዋሕዶ እንድመለስ እንዳምን ያደረገኝ አምላክ ክብር ምስጋና ይግባው።
ይኸውልሽ የኔ ልጅ አባቶቻችሁን ጠይቁ ይነግሯችኋል። አይደለም እንዴ የተባለው? እኛ እኮ አባቶቻችን ብንጠይቅ እኮ መልስ እኮ እዚሁ በዙሪያችን እኮ ነው ያለው። ስለዚህ የኔ ልጅ አሁን ከዛሬ ጀምረሽ ቀጥ ያለችውን የኦርቶዶክስ እምነትን ይዘሽ ፈጣሪሽን እንድታገለግይ እግዚአብሔር ይርዳሽ።
አባቴ ስለዚህ ምን ላድርግ አሁን እኔ?
ምንም የምታደርጊው ነገር የለም። ንስሐ ገብተሽ ወደ ቤትሽ ወደ ቅድስት ቤተ ክርስቲያን መግባት ብቻ ነው ያንቺ ስራ።
እሺ ያሉኝን ቃሎትን እፈጽማለሁ። እግዚአብሔር ምን ያህል ቢወደኝ ምን ያህል ቢፈልገኝ ነው እኔን ያመጣኝ?
ፍርዳወቅ እኔ እኮ እንደው ምኑንም ሳላውቅ እኮ በከንቱ ነው የምመላለሰው። ለስሙ አስቀድሳለሁ፣ ጸሎትም ቤተ ክርስቲያን ሄጄ አደርሳለሁ። ግን
እንደምን ዋላችሁ?
ደህና ዋልክ ወይ?
ይህ ነው
ምኑ ነው ጴንጤ የሆነው?
የአቶ ብርሃኑ ልጅ እንዴ ስንት ዓመት እንደው ኦርቶዶክስ ሲያገለግል የነበረ ልጅ ዛሬ መጽሐፍ ቅዱስ ይዞ ይዞር የለ እንዴ?
አይ ያንተ ነገር እኔ እኮ ቆይ አንተ እንደው መጽሐፍ ቅዱስ የያዘ ሁሉ ጴንጤ ያደረገው ማን ነው?
አይ አባቴ፣ ሐዋርያው ቅዱስ ጳውሎስ እኮ ወንጌል እኔ በወንጌል አላፍርም ይላል።
እና ታዲያ አንተ ጴንጤ አይደለሁም ነው የምትለው ታዲያ?
ቅዱስ ዳዊትም ቅዱስ ዳዊትም ቃልህ ለአፌ ለጉሮሮዬ ጣፋጭ ነው ይላል። ጌታም የጠየቋችሁን ጥያቄ ትመልሱ ዘንድ ራሳችሁን አዘጋጁ ይላል። ወንጌል የያዘ ሁሉ መናፍቅ ከሆነማ እንዴት ይሆናል?
እውነቱን ነው። ይህ መጽሐፍ ቅዱስ በመጀመሪያ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ንብረት አይደለም እንዴ?
እሱማ ትክክል ነው።
ታዲያ ምን ብለህ ነው መጽሐፍ ቅዱስ የያዘ ሁሉ ጴንጤ ነው ብለህ የምታፍረው?
ኋላ እነሱም አይደል እንዴ መንገድ ለመንገድ እንደው ኢየሱስ ጌታ ነው፣ ኢየሱስ እንደዚህ ነው እያሉ ስቃያችንን የሚያበሉት።
እውነት ነው፣ አልተሳሳቱም አባታችን። እኛንን አካሄዳችንን ያላስተካከልንም ልክ ናቸው እሳቸው እኮ።
በላውን አንተ ለማንኛውም እንደው ስሙን ስላጠፋው ይቅርታ ጠይቀው እንጂ።
ኋላ እሱ ጴንጤ አይደለሁም ነው
ኧረ ግድ እኔ ነኝ ይቅርታ መጠየቅ ያለብኝ።
ኧረ ተው፣ ካልወክም እኔ ይቅርታ
ኧረ በፍጹም አባቴ አይገባም፣ በእውነት አይገባም፣ አይገባም።